ሰላም የ2017 የኢግናቆ መረጃ ሰብሳቢዎች እንዴት ናችሁ? እንዴት እየሄደላችሁ ነው? የዛሬ ርዕሳችን የብርዕና የአገዳ ጥራጥሬና ቅባት ሰብሎች የአጨዳ ውጤት አመዘጋገብ ይመለከታል። ያው እንደምታውቁት ለአጨዳ የተመረጡ ሰብሎችን መርጦልናል፣ ከአሁን በፊት መርጦልናል። ስለዚህ አሁን የእነሱም ውጤቶች ነው የምንመዘግብ ማለት ነው። እዚህ ጋር የ plus ምልክት አለች። እዚህ ኮዴን አስገባለሁ። ጥሩ። አሁን ጤፍ ነው የምፈልገው። የጤፍ ውጤት ነው መሙላት የምፈልገው። የማን ነው የምፈልገው? የኃይለ ነጋስ የሚባል ባለ ይዞታ የእሱን የጤፍ ውጤት መሙላት ፈልጌ ነው። Parcel ሁለት parcel ነው ያለው። የመጀመሪያውን field ልሙላ። GPS coordinate reading ይለኛል። GPS አልወስድም፣ ምክንያቱም ከአሁን በፊት ወስጃለሁ GPS። ስለዚህ የወሰድኩትን GPS manually መሙላት እችላለሁ ማለት ነው። እዚህ ጋር የለም እለዋለሁ። Latitude ይለኛል 13 5946፣ ወደ እዚህ ጋር 3 አለች። Okay, longitude 39.5623፣ altitude 20 210፣ 2210። የሰብል አጨዳ ሁኔታ አዎ ታጭደዋል። 4 በሜትር 4 በ4 ሜትር plot ያልሞላ ያልታጨደ፣ ስለዚህ ታጭደዋል። ሰፊ ነው መሬቱ፣ ስለዚህ ታጭደዋል። ጥሩ። ከ4 በ4 የማሳ ንዑስ አካል ታጭዶ የተገኘ ጭድ ወይም ገለባ በኪሎግራም ለጤፍ፣ ስንዴ፣ ገብስና ባቄላ ብቻ ይመለከታል። ስለዚህ እዚህ ጋር 35 kg እንበለው። አጨዳ የተካሄደበት ቀን እዚህ ጋር 18 ነው። ወሩ ደግሞ ህዳር ነው። ህዳር ነው ወሩ። ሰብሉ እንደታጨደ ተወቅቶና ተፈላፍሎና ተመዝኖ ክብደቱ በኪሎ ያው 25 kg። የመጨረሻ ክብደት የተመዘነበት ቀን 28 ህዳር። የደረቀው ሰብል ተመዝኖ ክብደቱ በኪሎ almost 23። የሰብል ስም ጤፍ ነው። የሰብል መበላሸት ደርሰዋል ወይ? አልደረሰም። ምንም አይነት ብልሽት አልደረሰም። ስለዚህ ሞልቼ ጨርሻለሁ ማለት ነው። የአንድ ባለ ይዞታ ጤፍ ሰብል ያለው ባለ ይዞታ ምርቱን ወይም ደግሞ ውጤቱን ሞልቼ ጨርሻለሁ። ስለዚህ tutorial ን ይሄን ይመስል ነበር። ከወደዳችሁት ቪዲዮውን like እና subscribe ማድረጋችሁን እንዳትረሱ። አመሰግናለሁ። እዚህ ጋር አያችሁት የ holder name እዚህ ጋር display አድርጎታል። ስለዚህ እንደዚህ አድርጋችሁ መስራት ይኖርባችኋል ማለት ነው።